ሰላም ጤና ስጥልን ውድ የሐረር ግሎባል ኔትወርክ ተከታታዮቻችን፣ የዕለቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን። በአንጎላ በተከሰተ የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸው ተገልጿል። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸውን የሕክምና ባለሙያዎች ተናገሩ። በቴክኒክ ችግር ምክንያት በእንግሊዝ በርካታ በረራዎች ተስተጓጎሉ። በመዲናዋ ከተቀመጠው ግራም በታች ሲሸጡ የተገኙ 114 ዳቦ ቤቶች ላይ እርምጃ ተወሰደ። እንዲሁም ካናዳ ለፊልስጤም አጋርነት እውቅና ልትሰጥ መሆኑ ተዘግቧል። አብራችሁን ከቆያችሁ እነዚህ መረጃዎች የምታዳምጡ ይሆናል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። በአንጎላ የነዳጅ ጭማሪ ምክንያት በተነሳ የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስትር ማኑኤል ሆመም ገልጸዋል። በሀገሪቱ የተደረገው የነዳጅ ጭማሪ ጋር ተያይዞ ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውንም ፖሊስ አስታውቋል። በታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው አገሪቱ የተዛመተ ሲሆን አገሪቱም በቅርቡ ዓመታት ካየቻቸው ከፍተኛ እንደሆነ ተዘግቧል። በአገሪቱ ያሉት ትልልቅ የመገበያ መደብሮችም ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። በዋና ከተማዋ ሉዋንዳ በሚገኙ የመንግስት ሆስፒታሎች የሚሰሩና ስማቸው እንዳይጠቀስ የጠየቁ ዶክተሮች ባለፉት 24 ሰዓት የድንገተኛ አደጋ አገልግሎት ተጨናንቋል ብለዋል። ሰኞና ማክሰኞ በከተማው የተኩስ ድምጽ ይሰማ ነበር። የከፍተኛ ጉዳት የደረሰባቸው በርካታ ተቃዋሚዎችም መጥተዋል። በሚያሳዝን ሁኔታ አንዳንዶቹ ሞተዋል። የሟቾች ቁጥር ከተገለጸው ኦፊሻላዊ አሃዝ በላይ ሊሆን ይችላል ብለን እንሰጋለን ሲሉ ዶክተሩ ለቢቢሲ ተናግረዋል። የሀገር ውስጥ ሚኒስትሩ ማኑኤል ሆመም በፕሬዝዳንት ጆአዋ ሎራን ከተመራው የካቢኔ ስብስብ በኋላ ረቡዕ ዕለት መግለጫ ሰጥተዋል። ባለፉት 2 ቀናት ውስጥ በሉዋንዳ፣ ሆአምቦ፣ ቤንጉላና ሁዌላ ግዛቶች የህዝብን ደህንነት አደጋ ላይ የሚጥሉ ድርጊቶች አይተናል። ሆኖም በአገሪቱ ውስጥ ያለውን አጠቃላይ የህዝብ ደህንነት በተረጋጋ ሁኔታ ላይ መሆኑን ለዜጎች ማሳወቅ እንፈልጋለን ብለዋል ሚኒስትሩ። የመገበያያ መደብሮች፣ ሱቆችና ባንኮች ጨምሮ በመላ አገሪቱ በርካታ ህንፃዎች መጎዳታቸውን ወይም መዘረፋቸውን ሚኒስትሩ አስረድተዋል። በተፈጠረው አለመረጋጋት አምቡላንሶች፣ አውቶቡሶችና ተሽከርካሪዎች ላይም ጉዳት ደርሶባቸዋል። ፕሬዚዳንት ሎሬንኮ የናፍጣ ዋጋን ከ33% በላይ መጨመራቸውን ተከትሎ ነው የተነሱ ስጋቶችን አቃለው ነበር። ይህ ጭማሬ በነዳጅ ሀብታም በሆነችው አገር ላይ ያለውን የነዳጅ ድጎማዎች ለማንሳትም በሚል በቅርቡ ተግባራዊ ነው የሆነው። ፕሬዚዳንቱ እንደተናገሩት ተቃዋሚዎች የነዳጅ ዋጋን እንደ ምክንያት አድርገው የመንግስት ስልጣንን ለማንሳት እየተጠቀሙበት ነው ሲሉ ወቅሰዋል። የ3 ቀናትም የስራ ማቆም አድማ የታክሲ ማህበራት በተቃዋሚዎቹ የተፈጠሩ ዝርፊያዎችና ውድመቶችን እንደማይደግፉ በመግለጽ ይህ ከነሱ ጋር እንደማይገናኝ ተናግሯል። በእንግሊዝ በአየር ትራፊክ ቁጥጥር ላይ በተፈጠረ የቴክኒክ ችግር በርካታ በረራዎች መስተጓጎላቸው ተዘገበ። ችግሩ ያጋጠመው በእንግሊዝ የብሔራዊ አየር ትራፊክ አገልግሎት ሃምፕሻየር በሚገኘው የቁጥጥር ማዕከል ላይ ነው። በተፈጠረው የቴክኒክ ችግር ባለሙያዎች ከለንደን የሚነሱ አውሮፕላኖች እንዳይበሩ እያደረጉ ነው ተብሏል። ያጋጠመው ችግር እስከሚፈታም የበርሚንጋም አውሮፕላን አየር ማረፊያን ጨምሮ በእንግሊዝ የሚገኙ አየር መንገዶች በረራዎችን እያገዱ ይገኛሉ። መንገደኞችም ጥያቄዎችን ማንሳት የጀመሩ ሲሆን ለመድረስ ካሰቡበት መዘግየታቸውን በስራዎቻቸው ላይ ጫና እንደፈጠረባቸውም መናገራቸውን ቢቢሲ ዘግቧል። የእንግሊዝ ብሔራዊ አየር ትራፊክ አገልግሎት ቃል አቀባይ በበኩላቸውም በመንገደኞች ላይ ለተፈጠረው ችግር ይቅርታ የጠየቁ ሲሆን የቴክኒክ ችግሩ እየተፈታ መሆኑንም ገልጸዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከደቡብ ኮሪያ ጋር የ15% የታሪፍ ጭማሪ ላይ ስለመስማማታቸው ተናገሩ። ዶናልድ ትራምፕ ከደቡብ ኮሪያ ጋር ሙሉ ለሙሉ የንግድ ስምምነት ላይ መድረሳቸውን ላሳወቅ እወዳለሁ ሲሉ በትሩዝ ማህበራዊ ትስስር ገጻቸው ላይ አስታውቋል። የደቡብ ኮሪያው ፕሬዝዳንት ሊጂያንግ በበኩላቸው ስምምነቱ ሀገራችን ከሌሎች ሀገራት እኩል ወይም በተሻለ ደረጃ ላይ ያስቀምጣታልም ብለዋል። ስምምነቱ አሜሪካ በርካታ ሀገራት ከዋሽንግተን ጋር የንግድ ስምምነት ላይ እንዲደርሱ ካስቀመጠችው ቀነ ገደብ ዋዜማ ላይ እንደተደረገም ተዘግቧል። የዶናልድ ትራምፕ አስተዳደር በርካታ ሀገራት ከነሐሴ 1 አስቀድሞ የንግድ ስምምነት ከአሜሪካ ጋር እንዲደርሱ አለበለዚያ ከፍተኛ የታሪፍ ጭማሪ እንደሚጠብቃቸው ማሳሰባቸው ይታወሳል። ስምምነቱ ባይፈጸም የ25% የታሪፍ ጭማሪ ደቡብ ኮሪያ ይጠብቃት ነበርም ተብሏል። የደቡብ ኮሪያው ፕሬዝዳንት በመጪው 2 ሳምንት ወደ ነጩ ቤተ መንግስት በማቅናት ከትራምፕ ጋር ይወያያሉ ተብሎም ይጠበቃል። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገለጹ። ካናዳ ይህን ማሳወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣታለን ያለች ሶስተኛዋ የቡድን 7 አባል ሀገርም ሆናለች። ጠቅላይ ሚኒስትሩ ይህን እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን ገልጸዋል። የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። ወደ 200 የሚጠጉ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም አገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤም ጠይቋል። ፍልስጤማውያንን በየቀኑ በከፍተኛ ሁኔታ መጠነ ሰፊ መፈናቀል፣ ማንንም የማይለይ የቦምብ ድብደባ እንዲሁም በጋዛ ሰላማዊ ዜጎች እየተራቡና በዌስት ባንክ ጽንፈኛ ሰፋሪዎች በሚያደርጓቸው ከፍተኛ ጥቃቶች የካናዳን መርሆች ተዘንግተዋል ብሏል። የካናዳ ጠቅላይ ሚኒስትር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁሙ እንዲሁም ሌሎች ሁኔታዎችን የማትስማማ ከሆነ ለፍልስጤም አገርነት እውቅና እንሰጣለን ካሉ በኋላ ነው። ዩናይትድ ኪንግደም የፍልስጤም አገርነት እውቅና ማሟላት ባለባት ቅድመ ሁኔታዎች ላይ የተመሰረተ ሲሆን ከዚህ ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፍልስጤም አገርነት እውቅና እሰጣለሁም ብላለች። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል አገራት መካከል 140ዎቹ ፍልስጤምን በአገርነት እውቅና ሰጥተዋል። ከነዚህ መካከል ስፔን፣ አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባላትም ይገኙበታል። በጦርነት በተጎዳችው ሱዳን ምዕራባዊ ዳርፉር ግዛት በሚገኝ የስደተኛ ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ህጻናት መሞታቸውን የሕክምና ባለሙያዎች ገለጹ። ላጋባ በተባለው ካምፕ ውስጥ የሚሰሩ አባላት የሱዳን ዶክተርስ ኔትወርክ የተባለ የሙያ ድርጅት በመጠለያው ያለው የሰብአዊ መብት ሁኔታ እየተባባሰ መምጣቱን አስታውቋል። ሀገሪቱን ባወደመው የ27 ወራት በእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድም ያለው የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ተነግሯል። በኤልዳኢን ከተማ ውስጥ የሚገኙ መጠለያዎች ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይቷል። በሀገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበርም ተብሏል። ከዚያ ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎችም ተንሰራፍቷል። ካምፑ የሚገኝበት የምስራቅ ዳርፉር ዋና ከተማ አልዳኢን ከሱዳን ጦርነት ጋር እየተዋጋ ባለው ፈጥኖ ደራሽ ኃይሉ ሙሉ ለሙሉ ቁጥጥር ስር ነች። ሶስተኛ ዓመቱን የያዘው የሱዳን የእርስ በርስ ጦርነት የሰብአዊ ድጋፍን አቅርቦቶች እንዲደናቀፉ፣ ኢኮኖሚው እንዲፈራረስ እንዲሁም ማህበራዊ አገልግሎቶች እንዲቋረጡ ምክንያትም ሆኗል። በሀገሪቱ ከሚታየው የረሃብ ሁኔታ በተጨማሪ በዳርፉር የኮሌራ ወረርሽኝ ሊከሰት እንደሚችልም የእርዳታ ቡድኖቹ ጠቅሰዋል። የአዲስ አበባ ከተማ ንግድ ቢሮ ከ70 ግራም በታች ዳቦ ሲሸጡ የተገኙ 114 ዳቦ ቤቶች ላይ እስከ ማሸግ የደረሰ እርምጃ መውሰዱን አስታውቋል። የቢሮው ኢንስፔክሽንና ሬጉላቶሪ ዳይሬክተር አቶ ዮሴፍ አሰፋ በተጠናቀቀው በጀት ዓመት 20,535 የሚሆኑ የዳቦ ቤቶች ላይ በተደረገው ክትትል ወደ 114 የሚጠጉ ከሚጠበቀው የግራም መጠን በታች ሲሸጡ ተገኝተዋል ብሏል። አቶ ዮሴፍ በቅድሚያ የቃልና የጽሁፍ ማስጠንቀቂያ ለንግድ ተቋማቱ እንደሰጡ ገልጸው ሳያስተካክሉ የቀሩት ላይ እስከ ማሸግ የሚደርስ እርምጃ እንደተወሰደ ተናግሯል። የተሰጣቸውን ማስጠንቀቂያ በፍጥነት በማሻሻል ወደ መደበኛ ግራም መልሰው የሸጡ ዳቦ ቤቶች መኖራቸውንም የተናገሩት ዳይሬክተሩ ሸማቹ ማህበረሰብ በራሱ የቁጥጥር አካል በመሆን ከግራም በታች የሚሸጡ ዳቦ ቤቶችን እንዲጠቁምም ጥሪ አቅርበዋል። እስካሁን ስትከታተሉት የቆያችሁት መረጃ ይህን ይመስላል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።